ሰላም ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንዴት አደራችሁ? እንዴት ዋላችሁ? እንዴት ቆያችሁ? እንዴት አመሻችሁ? እንዴት ናችሁ? ሁሉ ሰላም ነው በያላችሁበት ሀገር ሰዓት ማለት ነው። እና እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ አለው። እናንተ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። የመጣሁበትም በአዲስ ቪዲዮ ከ6 ዓመት ምናምን በኋላ ከስደት መልስ እናቴ ቅቤ እየቀባችኝ ነው እና በቃ እንጃ ትዝታ ነው ይቀመጥ ብዬ ነው እና በጣም ነው ደስ ያለኝ። ምክንያቱም ብቻ የሰው ሀገር ስንሆን ብዙ ነገሮች አሉ ማለት ነው እና ጭንቅላታችሁ ድርቅ ይላል እና ቅቤውን ተቀብታችሁ ምናምን በጣም ወዛም ያደርጋችኋል። በዛ ላይ ደግሞ ወደ ውስጥ ይገባል፣ ደስ ይላል ማለት ነው። እና ያው ጾሙ እንደተፈታ ይኸውላችሁ እናቴ ያው እንግዲህ ቅቤ ቀብታኛለች እና ደስ ብሎኛል። እናቴ እግዚአብሔር አምላክ በጤና ያኖርልን፣ በእድሜ ያኖርልኝ እናቴ የኔ ውድ እናት ማለት ነው። እና በእውነት እግዚአብሔር አምላክ የተመሰገነ ይሁን። እናት ቤቱ ስትኖር ብዙ ነገር አለ ማለት ነው እና ብዙ ማለት ነው። እንጃ አንዳንዴ እኔ እናቴ ያው ሁሉም እናቶች ይለያሉ። እኔም ለእኔ እናቴ ትለያለች ብዬ አስባለሁ። ምክንያቱም እንደ ወርቅ በእሳት የተፈተነች እናት እና እግዚአብሔር አምላክ የተመሰገነ ይሁን። እሷን ዳግም ከስደት መልስ በማግኘቴ በጣም ደስ ብሎኛል እና እግዚአብሔር አምላክ የተመሰገነ ይሁን እና በጣም ደስ ብሎኛል ማለት ነው። እሷንም ዳግም በማግኘቴ እጅግ በጣም ብዙ ጊዜ በቃ ነይ ነይ እያለች በጣም እንትን ትለኝ ነበረ እና መጥቼ እሷንም በማግኘቴ ደስ ብሎኛል። እና ያው ቅቤ ማትወዱ እንግዲህ ይቅርታ፣ ያው ተቀቡ ነው የምላችሁ ማለት ነው። ቅቤ አሪፍ ነው፣ ቆንጆ ነው፣ የምሬ ነው የምላችሁ ማለት ነው። በጣም ነው ደስ የሚለው። ምክንያቱም ቅቤ ስትቀቡ አንደኛ ወደ ውስጥ ይገባል፣ ሁለተኛ ደግሞ በቃ ብቻ እንትን ይሰጣችኋል። ለፀጉር ራሱ በጣም አሪፍ ነው ማለት ነው። ያው የተወሰነ ሽታ አለው። ሀገር ቤት እዛው የታለበ እንትን ስለሆነ ያው ከገበያ የተገዛ አይደለም የተባለ ስለሆነ ትንሽ የሆነ ሽታ ነገር ትኖራለች በእርግጥ ማለት ነው። ቅቤ ግን ጥቅሙ ከዛ በላይ ነው እና ተቀቡ ነው ምላችሁ። እንደዚህ ሁላችሁ ሽክ አድርጋኛለች እናቴ፣ እግዚአብሔር ይጠብቅልኝ። እናንተንም እንግዲህ ለዚህ ወግ ማዕረግ ያብቃችሁ። በሰላም በሰናይ ከስደት ተመልሳችሁ እንደዚህ ለመቀባት ያብቃችሁ እላችኋለሁኝ። እና ቪዲዮን ከወደዳችሁት like፣ share፣ comment አድርጉልኝ። እንግዲህ ያው የሆነ ቪዲዮ ነበረ ከዚህ በፊት አሁን ለፋሲካ ማለት ነው እና ልለቀው ያልኩ ቪዲዮ ነበረ። አጋጣሚ ሆኖ በሌላ memory ላይ ስለነበረ እኔ ያለሁት ሌላ ቦታ ስለሆነ አልቻልኩም፣ ይቅርታ። ያው memory ውን አገር ቤት ስለሆነ ከአገር ቤት ሳመጣው እለቅላቸዋለሁ ማለት ነው። እና ለእናቴ ትልቅ ስጦታ ተሰጥቷታል። ይህ ስጦታ ምን እንደሆነ በጉጉት ጠብቁ እላችኋለሁ። ወይ ወይ ምን ጨው ነይ ነይ ራስሽ። እንግዲህ ባለ ሱቅ ስትሆኑ እንደዚህ ነው። አስራ ስንት ብር ነው የሰጠችኝ መሰለሽ? 15 ብር ሳይሆን 17 ብር። የአንድ ብር ደግሞ እንትን ላስቲክ ስጫት። የሁለት ብር ያኔ ሰው አዎ 17 ብር ማለት ነው። ላስቲክ የሁለት ብር ሶስት አይደለ? የሁለት ብር አራት ነው። እና ይሄን ይመስላል እላችኋለሁኝ። እና በተረፈ ሌላ ደግሞ እንግዲህ ሀገር ቤት ያው ዝናብ ዘንበዋል። ይቅርታ ግን አቋረጥኳችሁ ማለት ነው ሀሳቤን። አገር ቤት ደግሞ የሁላችሁ እንደምታዩት ድንች ደርሰዋል። ባለፈ ጊዜ ቪዲዮ አይታችሁ ከሆነ እንትን ነበረ ምንድነው በጣም ደረቅ ነበር። አሁን ደግሞ ዝናብ ስለዘነበ እጅግ በጣም ደስ ይላልና የሁላችሁ ድባቡ ይሄን ይመስላል። ይሄ ድንች ነው። እንግዲህ ከትንሽ ጊዜ ወይም ደግሞ ከአንድ ወር ከሁለት ወር በኋላ ይበላል ብዬ ተስፋ አደርጋለሁኝ። ይህን ይመስላል፣ ያምራል። በእውነት ልምላሜው በጣም ነው ደስ የሚለው። በነገራችን ላይ እዚህ ጋር ጫት አለ የለም?
ጫት አለ፣ ይቅርታ ጫት አለ ማለት ነው። እና የጫት ለምን እንደተተከለ እኔ አላቅም። ቤተሰቦቼ አይቅሙም፣ ለመሸጥ ለመሽጠት ይሁን አላቅም። ግን እውነት አበል የተያዘ እኔ እንጃ ብቻ ግን የሆነ ሰውዬው መጥቶ ባለፈ ሲያየው አየሁኝ ማለት ነው።
የነሱ አይደለም።
ከእንትን ከ ቤት አይደለም ያለችኝ ነው እንግዲህ ጓደኛዬ። እኔ አላቅም፣ ያው እኔም እነሱም አልጠየኳቸውም፣ ግን እንዴት ተከሉ የሚል ነገር ውስጤ ላይ ጥያቄ ፈጥሮብኛል ማለት ነው። እና እንደዚህ ነው እላችኋለሁኝ። ኮሰሮት አለ፣ ስጋ መጥበሻ አለ፣ ጌሾ አለ፣ ብቻ የሌለ ነገር የለም ጓሮ ላይ ማለት ነው። ስትሄዱ ንብ አለ፣ ማር የምትፈልጉ ደግሞ ማር አለ። ማርም እንሸጣለን፣ የቤት ማር ማለት ነው። እና ደስ በዶላር ትገዛላችሁ፣ ጓደኛዬ በዶላር ትገዛላችሁ ትላችኋለች። እውነቴ ነው። እኛው ከቤት ነው እንትን የሚደረገው ይሸጣልና ወንድሞች ያሉና እነሱ እንትን ያደርጋሉ፣ ያው ይሸጣሉ ማለት ነው። እና አላቸው ንብ ማለት ነው፣ እንትን ይላሉ፣ ማር ይሸጣሉ ማለት ነው። እና ከቤት ውስጥ አሁን አንዳንዴ ገበያ ላይ ሲገዛ እንትን ይደረጋል፣ የሆነ የሚቀላቅሉት ነገር አለ፣ እንትን ምንድነው የሚባለው? ስኳር ምናምን ይቀላቅላሉ ማለት ነው። ግን እንደዚህ ከምታውቁት ሰው ስትገዙ ደግሞ ያው ስኳር ምናምን ነገር አይቀላቅልም፣ ንጹህ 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 እንትን ነው የሚሰጠው ማለት ነው። እና ይሄን ይመስላል። ሌላኛው ደግሞ እንግዲህ እንደምታዩት ለምን የባሰባችሁ ካለ እንዴ የሚፈልጉ ካሉ በቅንነት ያናግሩን፣ እኛም ደግሞ በቅንነት እንሰጣለን ወይም ደግሞ እንሸጣለን ማለት ነው። መድኃኒትም ነው ይባላል በተለይ ትኩሱ ከሆነ ማለት ነው። እና ሌላ እንግዲህ ይኸውላችሁ ይሄን ይመስላል መጨረሻው ማለት ነው። በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር ይሁን። ሰላማችሁ ይብዛልኝ። ያው ቪዲዮን ከወደዳችሁት like፣ share፣ comment አድርጉ። እንዲሁም ደግሞ በእውነት እስካሁን ድረስ ስታበረታቱኝ በርቺ፣ ጠንክሪ፣ ሀገር ቤት ገብቼ እንኳን እውነት ያው ዋይፋ ቢኖረኝም ቁጭ ብዬ እስካሁን ድረስ የሆነ አንድ ቦታ ላይ ቁጭ አላልኩም። ስለዚህ ብዙ ነገር ባልኖርም እንዳለው አድርጋችሁ ቪዲዮን እያያችሁ share፣ like፣ comment እያደረጋችሁልኝ የጠፋሽ እያላችሁኝ ነውና እኔ ያለው ካሁን በኋላ ቢያንስ ቢያንስ ካሁን በኋላ አንድ 3 ሳምንታት ብቻ ነው የሚቀሩት ወደ ራሴ ለመጠቅለል ማለት ተጠቅልዬ ለመምጣት ማለት ነው። እና ይሄን ይመስላል። ያው ትናንትና ከዚህ ቪዲዮ በኋላ በፊት የለቀቅኩላችሁ ቪዲዮ በእርግጠኝነት ደስ ብሏችኋል ብዬ አስባለሁኝ። ሌላ ደግሞ እግዚአብሔር ከፈቀደ እንግዲህ ዛሬ ወደ አዲስ አበባ ተጓዥ ነኝ። ስመለስ ወይም ደግሞ እዛው ሆኜ ከተመቸኝ ምለቅላችሁ ቪዲዮ አለ ማለት ነው። እና እጅግ በጣም ደስ የሚል ቪዲዮ አለ፣ እሱን እለቅላችኋለሁ ማለት ነው። እና በጣም ደስ ብሎኛል። እዚህ ጋር ደግሞ ወይራ ነው እንደምናፈሻ አድርገውት ያው እያደገ ነው ማለት ነው። እና ይሄን ይመስላል። ይህ ቤተሰቦቼ ጋር ነው እንግዲህ። በተረፈ አመሰግናለሁ። በርቱ፣ ጠንክሩ፣ ጎብዙ ነው የምላችሁ። ሌላ ምንም ምለው ነገር የለኝም። ኧረ ጭሱ በእናትሽ ማሬ ወደ እንትን ውጭ አድርጊው ከሰሉን። እና እንዴት ነው እንትን የሚለው እዚህ በጣም እንትን ይላል። የከሰሉ እንትን ይሸታል። እኔ እንጃ ጭሱ ይሸታል። በእናትሽ እንዳይገለኝ ስጥ እንዳያረገኝ እናቴ። ኧረ ሰርግ ሲጠብቅ ታዲያ የኔ ሞት ይጠብቅ እንዴ አንቺ? ኧረ እባክሽ አንቺ ጓደኛ እንደዚህ ነው እንዴ የምትመክረኝ የምትለኝ ነገር ይኸው እንግዲህ ለሰርግሽ ሰርግሽ ደርሷል፣ ለሰርግሽ ይቀርና እንግዲህ ለቀብርሽ እንመጣለን ትለኛለች። እንደዚህ አይነት ጓደኛ አይስጣችሁ። እንደዚህ አይነት ምቀኛ ጓደኛ አይስጣችሁ። ከሰጣችሁ ደህና ደህና የሚያስበውን ደህና ደህና ልባችሁን ፏ የሚያደርገውን ይስጣችሁ። እውነት እና ይህን ይመስላል ውዶችዬ። ያው እሷ ስትቀልድ ነው በእርግጥ እንዳትረግሟት፣ እሷ ረገማችኋት ማለት እናቴ ጸጸቱ ወደ እኔ ነው የሚመጣ አንድ ነገር ብትሆን ማለት ነው። እና ተረፈ ሰላማችሁ ይብዛልኝ። የሁላችሁ እንግዲህ ሀገር ቤት ድባቡ አሁን ዝናብ ስለዘነበ እንደዚህ ፏ ብሏል እላችኋለሁኝ። ወደ ጓሮው ደግሞ በደንብ ብገባ ወይም ደግሞ ወደ ኋላ ከጀርባ በኩል ያለው እንትን ባሳያችሁ ደስ ይላል። እና እዚህ ጋር ደግሞ አበባ ይተከላል ምናምን አበባ ይተክላሉ። በእርግጥ እኔ ተክዬ አይደለም በፊት ነው የተከልኩት የነበረው። አሁን እንኳን እነዚህ ትንሽ sister ያለች እሷ ናት ተክለው፣ እሷ ናት የምታስተካክለው እንጂ እኔ ከመጣሁ ስራ አልሰራውም። ዙረታም ነኝ፣ ስዞር ስዞር ቆይቼ ነው የሰነበትኩት ማለት ነው። እና አንዴ ሆሳዕና እመጣለሁ፣ አንዴ አዲስ አበባ ሄዳለሁ፣ አንዴ አዳማ ሄዳለሁ፣ አንዴ ጸበል ሄዳለሁ፣ አንዴ ተመልሼ ሀገር ቤት ሄዳለሁ። በቃ አንዴ ክው ስልላችሁ ነው ያለሁት። እና እንግዲህ አሁን ወደ ሰብሰብ ስለምል እንግዲህ ያው ቁጭ እላለሁ ብዬ አስባለሁኝ። በዛ ሰዓት ደግሞ የበለጠ ቪዲዮ ፊት ለፊት እየተያየን የምናወራበት፣ መልካም ነገሮች ወደ እናንተ የምናስተላልፍበት ያድርግልን። ይሄ ከኛ ቤት ማዶ ወጥተን ነው፣ የሆነ አንድ ቤተሰብ የሆነች እናታችን ታማ እሷን ልንጠይቅ ሂደን ከዛ ወንድሜ ነው እዛ ጋር የነበረው ማለት ነው። እና ከእሱ ጋር ነበርን እና ወደዚህ ቤት እየሄድን ወደ ላይ ማለት ነው። እና እኮ ይሄ ብራዘሬ ነው ማለት ነው። እና ከሱ ጀርባ ደግሞ ይሄ ደግሞ ሀያቶቼ ጋር ነው። ወደ ኋላ እንትን ብላችሁ ስታዩ ማለት ነው፣ ይኸውላችሁ ቅርብ ሳረግላችሁ አካባቢው ተውሬ ይባላል። ምናልባት የኛ ሰፈር ልጆች ትኖራላችሁና ማለት ነው። ይሄ ደግሞ አራፓድ ይባላል። ማዶኛ ጋር ደግሞ እነህና ነው የሚባለው። ይሄ ያው አያቶቼ ጋር ወይም ደግሞ አጎቶቼም ጋር እዚህ ነው። እዚህኛው ደግሞ የምታዩት ደግሞ እኛ ጋ ነው ማለት ነው። እኛ ጋ ነው። ይህ ከታች በኩል ያሉ ቤቶች ናቸው፣ ጎረቤቶች። በዚህ ዞረን ስንመጣ ደግሞ ያው በዚህ ወደ ታች ደግሞ ጀኔ ነው። ወደ ታች ብላችሁ ስትሄዱ ማለት ነው። ይሄ ደግሞ ያው አራፓድ ይባላል። ይሄን ይመስላል። ኧረ ምንም ነገር አትንገራችሁ። ምን
ቆይ ልንገራችሁ። አንቺ እኮ አዋርደሽናል።
ለምን? ምን የሚዋረድ ነገር አለ?
ሰላም፣ እንዴት ናችሁ? የዓለም ዘር ዩቱብ
በሌላ አሁን ሊያልቅ ነው፣ ሊያልቅ ነው።
ደህና ናችሁ ወይ? እዩ እንዴ።
እና ሌላ ነገር ልትናገር ነበረ። ያው ወርቄን ጠፍቶብኝ ትላለች። እና ለማንኛውም like፣ share፣ comment አድርጉ። የቪዲዮውን አልቋል ማለት ነው። እና አመሰግናለሁ። በርቱ፣ ጠንክሩ። ሰላማችሁ ይወዳችኋለሁ፣ አከብራችኋለሁኝ። Like፣ comment፣ share ማድረጋችሁን አትዘንጉ። ሰላም።